إنا أرسلناك شاهدا ومبشرا ونذيرا አለ። لتؤمنوا بالله ورسوله በአላህና በመልእክተኛው ልታምኑ፣ وتعزروه አለ፣ وتوقروه وتسبحوه بكرة وأصيلا ከጎኑ ሆናችሁ ልታጠነክሩት ዘንድ አለን። ሱብሓነላህ። ያ ማለት ከእርሱ ጋር ሆናችሁ የዳዕዋ ስራዎችን ልክ እርሱ ሲጣራበት በነበረበት መንገድ እናንተም ልትጣሩ ዘንድ እንደማለት ነው። ወትወቂሩህ አለ፣ ልታከብሩት ሙሐመድን ይለናል። አላህ ነው ይሄን የሚያዘን። የጅብ ተውቂር ሙሐመድ ሰለላሁ ዐለይሂ ወሰለም፣ አላህ ስብሓነሁ ወተዓላ አክብሩት እያለ ነው። ያ ስለ ሙሐመድ የገለጻቸው የቁርአን አናቅጾች ወላሂ በጣም ይገርማሉ። ሌላ ነቢያት ላይ አታገኙትም። ለዐምሩከ ይላል አላህ ስብሓነሁ ወተዓላ፣ ሙሐመድ ሆይ በአንተ ዕድሜ እምላለሁኝ ይላል አምላካችን አላህ። ታላቅ በሚላቸው ፍጥረታቶቹ ይምላል። በየውመል ቂያማ ይምላል። አንዳንዴ ላ ኡቅሲሙ ቢየውመል ቂያማ ይላል። ልክ እንዲሁ በነቢዩ ሙሐመድ ዕድሜ ምሏል። በሌላ በማንም ነቢይ ዕድሜ አልማለም። የሚገርማችሁ ምክንያቱም የነቢዩ ሙሐመድ ዕድሜ ከሌሎች ነቢያቶች በጣም ውድ ነች። ሐታ ከመላእኮች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዑምሩሁ ያኒ ዐዚም ሙሊአት ቢልዒባዳ፣ በአምልኮ የተሞላ የሆነ ዕድሜ ነው። ለዐምሩከ ኢነሁም ለፊ ሰክረቲሂም ያዕመሁን አለ። እነርሱ በክህደት ስክረታቸው ውስጥ እየዋለሉ ነው። እነዚህ ሰዎች ክህደት ውስጥ ያለ ማህበረሰብ በስክረት ውስጥ እንዳለ ማለት የሚናገረውን አያውቅ፣ የሚሰራውን አያውቅ። አምላክ እንደፈለገ ይሳደባል። ሲፈልግ አምላክን ልጅ አለው፣ አምላክ እንዲህ አለ፣ ነቢያቶችን መሳደብ ምን ማለት? ሙስሊም ግን ከእንዲህ አይነት ነገር የጸዳ ነው። ነቢያቶችን ያከብራል ሙስሊም። አምላክ አላህ ስብሓነሁ ወተዓላን ያልቃል። ሀከዛ ያኒ ወልመላኢካ መላኢኮችንም ያልቃል እንዲሁ። ለዐምሩከ ሙሐመድ ሆይ በአንተ ዕድሜ እምላለሁኝ እያለ ቁርአን ላይ ሁሉ ገልጿል። ወኢነከ ለዐላ ኹሉቅን ዐዚም ይላቸዋል። ሙሐመድ ሆይ አንተ በጣም ትልቅ ከባድ ስነ ምግባር ላይ ነው ያለኸው ይላቸዋል። هذه شهادة من الله عز وجل لنبيه محمد صلى الله عليه وسلم። ይህ ምስክር ለማን ነው? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አንተ በጣም ትልቅ ስነ ምግባር ላይ ነህ። በሁሉም ስነ ምግባር በሁሉም ቦታ ስታገኛቸው ሄዳ ቀዳሚ ሆነው ነው የምታገኛቸው። ሐታ ህፃናቶች ወላሂ የሚገርማቸው አንድ በጣም የሚያስለቅስ ወላሂ ላዚም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህፃን ልጅ ያዝ ያደርጋቸውና ይላል አንድ ዘገባ ላይ፣ ህፃን ልጅ አለ አይደል፣ ህፃን ምንም የማያውቁ ያዝ ያደርጓቸውና እጃቸውን ያዞሯቸዋል አሉ። ይዘዋቸው ዝም ብለው ይሄዳሉ ገበያ ለገበያ። አንድ ቀን ሰሃቦች ተከተሉ፣ ያ ረሱላላህ ወዴት እየሄድክ ነው? ከዛ ሲያዩ ህፃኑን ልጅ ላለመንጠቅ እጁን ማለት ነው። ህፃኑ ልጅ ያዝ አድርጓቸው ራሱ ሄዶ ንጥቅ አድርጎ እጁን ትቶ ካልሄደ እርሳቸውን ላይነጥቁት ማለት ነው፣ እንዳይቀየም ብለው ህፃኑ ልጅ። ሱብሓነላህ። ይሄ ህፃን ልጅ አያውቅም እኮ፣ ልቀቀኝ ብሎ ጉዳይ አለኝ ብሎ ነው እኔ እናንተ ብንሆን የምንሄደው። እርሳቸው ግን ይዟቸው ገበያ ለገበያ ያዞራቸዋል፣ ይሄዳሉ። እጁን ላለመንጠቅ ፈልጌ ነው ብለው ተናገሩ። ሀዛ ሁወ ነቢ ሙሐመድ፣ ይህ ነው ነቢ ሙሐመድ። አራጅ ነው፣ ቆራጭ ነው፣ ምንድን ነው ምንድን ነው? ወላሂ የውመል ቂያማ ሰዩሓሲብኩም አላህ ዐዘ ወጀል። አላህ ይተሳሰባቸዋል። አላህ እኮ የወቀሳቸው ሰው ናቸው። በምንድን ነው የወቀሳቸው? እንዳው ታውቃላችሁ። አንድ ቦታ ወቅሷቸዋል። ሰዎች እስልምናን አልተቀበሉ አላመኑ ብለው በክህደት ላይ ኖሩ፣ በክህደት ላይ ሞቱ እያሉ ሰዎች ይጨነቃሉ ሁሌ። አላህ ምን አላቸው? ለዐለከ ባኺዕ ነፍሰከ ላ የኩኑ ሙእሚኒን። ሙሐመድ ሆይ ሰዎች አላመኑ ብለህ እኮ ራስህን አጨናንቀህ ልትገድላት ነው፣ ተው እንጂ እያለ አላህ ሁሉ ወቅሶታል። ግልጽ ነው አይደለ? ሀዛ ሁወ ነቢይ ያዝንላቸዋል ለከሃዲያኖች። ወላሂ ይህን የተናገረው አምላካችን አላህ ስለ ክርስቲያኖች እምነት ከተናገረ በኋላ ነው። ሊዩንዚረ አለዚነ ቃሉ እተኸዘ ላሁ ወለዳ አለ አምላካችን አላህ። ይህ ቁርአን በሙሐመድ ላይ ያወረድኩት እነዚያ አምላክ ልጅ አለው ብለው የሚቀጥፉ ክርስቲያኖችን ያስተምራቸውና ያስጠነቅቃቸው ዘንድ ነው ከዚህ አመለካከታቸው ካለ በኋላ መጨረሻ ላይ ምን አለ? ፈለዐለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን። ሙሐመድ ሆይ ሰዎች እስልምናን አልተቀበሉ አላመኑ ብለህ እኮ ነፍስህን አጨናንቀህ ልትገድላት ነው። ያኔ كدت لتهلك نفسك لعدم إيمانهم بالله سبحانه وتعالى፣ በአላህ ባለማመናቸው ራስህን አጨናነቅ። ይህ ነው የሚያስጨንቃቸው። ዛሬ ምግብ በላሁ አልበላሁኝ እንትን አልኩኝ የዚህ ዓለም ህይወት አይደለም የሚያስጨንቃቸው። ሰዎች በክህደት ላይ እንዳይሞቱ እያሉ ይሰጉ ነበር፣ ይጨንቃቸው ነበር። ሰዎች አልሰለሙ ብለው እስልምናን አልተቀበሉ በአላህ አላመኑ ብለው ይጨንቃቸው ነበር።
ይፈሩላቸው ነበር። በርካታ ቦታ ላይ አንደኛ ሱረት ሹዓራ ላይ طاسيم تلك آيات الكتاب الحكيم لعلك باخع نفسك ألا يكونوا مؤمنين فلعلك باخع نفسك إن لم يؤمنوا بهذا الحديث أسفا أسفا። በጣም አዝነህ ልብህ